بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا، وينذر الذين قالوا اتخذ الله ولدا ما لهم به من علم ولا لآبائهم، كبرت كلمة تخرج من أفواههم إن يقولون إلا كذبا، فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا. إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا وإنا لجاعلون ما عليها صعيدا جرزا.
ዛሬ እንኳን ልቀልድ። እኔ ሳላውቅ ተበስቻለሁ፣ ምን ላድርግ ነው የሚለው። ጆሮ ሁለት ሶስት ቦታ የተበሳች ማለት ነው። አስደፍኝ ከቻልሽ። ቀልዴን ነው። አይ ምንም ችግር የለውም። خلاص ከተበሳሹ ምንም ችግር የለውም ነው፣ ችግር የለውም። ግን ይህ ነገር እኮ የተከለከለበት ትልቁ ምክንያት ምን መሰላችሁ? እስቲ ምክንያቱን ልንገራችሁ። እስቲ ምክንያት አለው። ምክንያቱ አንደኛ ነገር አንዲት ሴት ሁለት ሶስት ቦታ ተበሳች ማለት እዚያ ማህበረሰብ ውስጥ አንድ ቦታ ብቻ የሚበሱ ሰዎች እያሉ አብዛኞቹ አንድ ብቻ ሲበሱ እሷ ሁለትና ሶስት ቦታ ስትበሳ ወርቅ ማድረግ አለባት። እዛ ጋር ጉትቻ መግጠም አለባት። ያ የምታደርገው ወርቅ የሌሎቹን ቀልብ ይሰብራል። ሌላ ሰው ያ ነገር ቢኖረው ብሎ ቅናት ውስጥ ይገባል። ያ ነገር ነው ዑለሞች የሚሉት አንድ ወይ ደግሞ ሁለተኛው ደግሞ አልዓደቱ ሙሐከማ ነው። ዓዳ የሚባለው ነገር ከሸሪያ ጋር ካልተጋጨ ችግር የለውም። እሷ ደግሞ ከዓዳ ውጭ የሆነ ነገር ነው ያመጣችው። ማህበረሰቡ ውስጥ የተለመደ ነገር ሳይሆን አዲስ ነገር ነው የፈጠረችው። ያ ነገር ነው ያለው። አንዴ ከተበሳሽው ተበሳሽው ምንም ችግር የለውም። خلاص ማድረግ ነው። ወላሁ አዕለም።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄዎችን ጠይቃለች። ከዚያ በፊት ግን ለጥያቄዎችሽ ስርዓት ይኑርሽ እሺ። አሁን ለምሳሌ የጠየቀች ልጅ አለች፣ ክርስቲያን ወገናችን ነች። እሷ በስርዓት ጠይቃለች። ሙስሊሞች እንዲህ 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 ጥያቄ አለኝ በስርዓት መልሱልኝ አለች። አንቺም ስርዓት ይኑርሽ እሺ ስትጠይቂ፣ ሌሎቻችሁም እንዲሁ በስርዓት ጠይቃችሁ ማንኛቸውም ክርስቲያኖች mention አድርጉኝ፣ እመልስላችኋለሁ የምትጠይቁትን ጥያቄዎች ሁሉ። እሺ፣ ግን አጠያየቃችሁ ስርዓት ይኑረው። እሺ፣ ጥያቄዋ ምን ነበር? ኢየሱስ ሐዋርያቶች እንዳሉት በቁርአን ላይ ተናግረሃል። እስኪ የት ነው የተጠቀሰው? ከቁርአን ቦታ ላይ ግለጽልኝ ብላለች። በርካታ ቦታ ላይ ተጠቅሷል ኢየሱስ ሐዋርያቶች እንዳሉት፣ ሐዋርያቶች ሙስሊሞች እንደሆኑም፣ በአንድ አላህ ጌታ በእርሱ እንደሚያምኑ፣ ኢየሱስ የአላህ መልእክተኛና ነቢይ እንደሆነ ብቻ እንደሚያምኑ ተጠቅሷል። ምዕራፍ 5 ቁጥር 111 ላይ ሱረቱል ማኢዳ ላይ አላህ ስብሓነሁ ወተዓላ እንዲህ ብሏል። وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأنا مسلمون። ምን አለ አምላካችን አላህ በዚህ በቃሉ ላይ? ወደ ኢየሱስ ሐዋርያቶችም ቃሌን ባስተላለፍኩኝ ጊዜ እንዲህ ስልም አስተላለፍኩላቸው፣ እናንተ ሐዋርያቶች ሆይ በእኔ በአላህ እመኑ፣ እንዲሁም በመልእክተኛዬ በነቢዬ ዒሳ ወይንም ኢየሱስ እመኑ ብዬ ቃሌን አስተላለፍኩላቸው። እነርሱም ሐዋርያቶቹም እነሆ በአንድ አላህ በአንተ አምነናል፣ እንዲሁም በላከው መልእክተኛና ነቢይ አምነናል አሉ። ነቢይ ነው ብለው ነበር የሚያምኑት ዒሳን ወይንም ኢየሱስን። እንዲሁም አምላካችን አላህ ብቻ ነው ብለው ነበር የሚያምኑት። ከዚያም ቀጥለው ምን አሉ? ወሽሀድ ቢአና ሙስሊሙን አሉ ሐዋርያቶች፣ እነሆ ሙስሊሞች መሆናችንንም መስክር ብለው ተናገሩ። ያውና ሐዋርያቶች እምነታቸው አምላካችን አንድ አላህ ብቻ ነው ብለው ያምኑ ነበር። ነቢያችን ዒሳ ወይንም ኢየሱስ ነው ብለው ያምኑ ነበር። ሃይማኖታችን እስልምና ነው ብለው ነበር የሚያምኑት። ይህንኑ ራሱ ነበር ኢየሱስም ያስተማራቸው።
ልክ እንደነ አብርሃም፣ እንደነ እስማኤል፣ እንደነ ኢስሐቅ፣ እንደነ ያዕቆብ፣ እንደነ ዮሴፍ፣ እንደነ ሙሴ፣ እንደ ሁሉም ነቢያት ይህንኑ አስተምሮ ነው ኢየሱስ ለሐዋርያቶች ያስተማራቸው። ይህም ነበር እምነታቸው። ሰላም። ሌላም በርካታ ቦታ ላይ ሐዋርያቶች እንዳሉትና ሙስሊሞች እንደሆኑ ተጠቅሷል። አሁን የጠቀስኩልሽን ግቢና እዩ ታገኘዋለሽ። ደህናው ነው።